ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በአክብሮት እጋብዛለሁ። በኢትዮጵያ ሶማሌ ክልል የ2010 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በክልሉ ሁሉም ዞኖች፣ ወረዳዎችና ከተሞች ዛሬ ተጀመረ። በክልሉ በሚገኙ 98 የሁለተኛ ደረጃና መሰናዶ ትምህርት ቤቶች 10,008 ተማሪዎች የ12ኛ ክፍልን መልቀቂያ ፈተና እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። አንድነት አቦዬ ዝርዝር ዘገባ አለው።
ዛሬ በመላ ሀገሪቱ የተጀመረው የ12ኛ ክፍል የዩኒቨርሲቲ መግቢያ ብሔራዊ ፈተና በኢትዮጵያ ሶማሌ ክልል ባሉ 11 ዞኖች ስር በሚገኙ የተለያዩ ወረዳዎችና ከተሞች መሰጠት ተጀምሯል። ከግንቦት 27 ቀን እስከ ግንቦት 30 ቀን ድረስ የሚቆየው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በክልሉ በሚገኙ 98 ትምህርት ቤቶች 10,008 ተማሪዎች ፈተናውን እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። የ12ኛ ክፍል የዩኒቨርሲቲ መግቢያ ብሔራዊ ፈተና በጅግጅጋ ከተማ ከሚገኙ የመንግስትና የግል የሁለተኛ ደረጃ ትምህርት ቤቶች የተውጣጡ 4150 ተማሪዎች ፈተናውን እየወሰዱ የሚገኝ ሲሆን፣ የፈተናውን አሰጣጥ እንቅስቃሴ የክልሉ ትምህርት ቢሮ ኃላፊ አቶ ኢብራሂም አደንና የጅግጅጋ ከተማ አስተዳደር ከንቲባ አቶ ኢብራሂም ማህሙድ ተዘዋውረው ጎብኝተዋል። የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን በጅግጅጋ ከተማ የሁለተኛ ደረጃና መሰናዶ ትምህርት ቤት ተገኝተው የፈተናውን አጀማመር በጎበኙበት ወቅት እንደገለጹት፣ በዛሬው ዕለት የ12ኛ ክፍል የዩኒቨርሲቲ መግቢያ ብሔራዊ ፈተና በክልሉ ሁሉም አካባቢዎች መጀመሩን ጠቁመው ፈተናው ስኬታማ ሆኖ እንዲጠናቀቅ ሁሉም የድርሻውን እንዲወጣ አሳስበዋል።
ያው በዛሬው ዕለት ግንቦት 27 2010 አጠቃላይ በክልላችንና እንዳውም በኢትዮጵያ የ12ኛ ክፍል ብሔራዊ ፈተና የዩኒቨርሲቲ መግቢያ ፈተና ተጀምሯል። በዚህ ፈተና ላይ በክልላችን ውስጥ ከሚገኙት 98 መሰናዶ ትምህርት ቤቶች ይካሄዳል። አጠቃላይ በፈተና ላይ የሚሳተፉት ተማሪዎች 10,008 ተማሪዎች ሲሆኑት ከዚህ በተጨማሪ 281 invigilators እና 63 የሚሆኑት supervisor ኦቹን ይሳተፋሉ እና በክልላችን ከሚገኙ ተማሪዎች ባለፈው አመት ስናደርግ የነበረውን ጥረት አሁንም በዚህ አመት የተሻለ ጥረት እየተደረገ መሆኑን ተማሪዎቹ የተሻለ ውጤት ያመጣሉ ብዬ ገምታለሁ እና ሁሉም በዚህ ላይ የሚሳተፉት አጠቃላይ በክልል ደረጃም ሆኖ በዞን ደረጃ፣ በወረዳ ደረጃ እንዳውም በትምህርት ቤት ደረጃ ከሚገኙት የአጠቃላይ በክልላችን ውስጥ የሚገኙት አመራሮችን በዚህ ፈተና ላይ ውጤታማ እንዲሆኑ ጥረት ማድረግ ያስፈልግበታል።
የጅግጅጋ ከተማ አስተዳደር ከንቲባ አቶ ኢብራሂም ማህሙድ በበኩላቸው የዘንድሮ ዓመት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በስኬት እንዲጠናቀቅ የክልሉ መንግስት ሰፊ ስራዎችን ሲሰራ መቆየቱን ጠቁመው በጅግጅጋ ከተማም ሆነ በአጠቃላይ በክልሉ የሚገኙ ተፈታኞች ፈተናውን በአግባቡ በመፈተን በስኬት እንዲያጠናቀቁ መልእክታቸውን አስተላልፈዋል።
የኢትዮጵያ ሶማሌ ክልል የተለያዩ ዞኖችና ወረዳዎችን በመንገድ በማገናኘት የማህበረሰቡን ልማት ለማሳደግ እየተሰራ ይገኛል። ክልሉ ከሚሰራቸው መንገድ ግንባታዎች አንዱ ከቀብሪ በያህ እስከ ሀርቲሼክ ያለው የኮንክሪት አስፓልት ዝርጋታ አንዱ ነው። በቅርቡ የተጀመረው ይህ የመንገድ ዝርጋታ በተያዘለት ጊዜ ውስጥም እንደሚጠናቀቅ ተገልጿል። ዘላለም መሉ የዚህን ዜና ዝርዝር ተከታትሎታል።
ከቀብሪ በያህ ከተማ እስከ አርቲቼክ እየተሰራ ያለው የኮንክሪት አስፓልት መንገድ በተያዘለት ጊዜ ውስጥ እንደሚጠናቀቅ ተገለጸ። የክልሉን ዞኖችና ወረዳዎችን በመንገድ ለማስተሳሰር ከሚደረገው የመንገድ ልማት ስራዎች አንዱ የሆነው ከቀብሪ በያህ እስከ አርቲቼክ ድረስ ያለውን የ23 ኪሎ ሜትር ርቀት በኮንክሪት አስፓልት መንገድ ለመሸፈን የተጀመረው ስራ በተያዘለት ጊዜ እንደሚጠናቀቅ የገለጹት የቀብሪ በያህ አርቲቼክ መንገድ ፕሮጀክት ኮንስትራክሽን መሐንዲስ አቶ ሳምሶን ገብረአብ ናቸው።
ሁለት ነገር ነው የሰራነው።
ከጠረጋው ስራ ጎን ለጎን የካምፕ construction ም ስራ ነበረ። በዛ ላይ አንድ ላይ የሁለቱንም ጠረጋም ስራ እየሰራ የሚፈጅብንም ጊዜ ያው በአጭር ጊዜ ውስጥ እንጨርሳለን ብለን እናስባለን።
የመንገዱ መሰራት በአካባቢው የሚገኘው ማህበረሰብ ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን እንደሚጨምርላቸው የሚታመን ሲሆን የመንገድ ፕሮጀክቱ መጀመርም የስራ ዕድል መፍጠር እንደቻለም ተነግሯል። በግንቦት ወር 2010 ዓ.ም ስራው የተጀመረው የቀብሪ በያህ አርቼክ የኮንክሪት አስፓልት መንገድ ስራው በተጀመረ በአጭር ጊዜ ውስጥ የ5 ኪሎ ሜትር የጠረጋ ስራና የመንገድ ካርታ ዝግጅቱን እንዳጠናቀቀም ተገልጿል።
አሁን የደረስነው ስራ ምንድነው? 5 ኪሎ ሜትሩን የ bench መሙላት ስራና የጠረጋ ስራ ጨርሰን አሁን ያለነው የቦታው ያው በዲዛይኑ መሰረት fill section ነው። አሁን first layer እየሰራን ነው በዚህ በ5 ኪሎ ሜትር ውስጥ ማለት ነው። በቀጣይ ደግሞ ከ3 ኪሎ ሜትር ከ5 ኪሎ ሜትር ወደዛ ደግሞ ሌሎች ቀጣይ የጠረጋ ስራዎችን እየሰራ ነው።
በርካታ ስራዎች እንደሰሩ የገለጹት የፕሮጀክቱ ኮንስትራክሽን መሐንዲስ የ23 ኪሎ ሜትሩ የጥርጊያ መንገድ ከተጠናቀቀ በኋላ አስፓልት የማንጠፍ ስራው እንደሚጀምርም አስታውቀዋል። የቀብሪ በያህ አርቼክ የመንገድ ፕሮጀክት ደረጃ 1 አስፓልት ኮንክሪት መንገድ ሲሆን የመንገድ ፕሮጀክቱን የኢትዮጵያ ሶማሌ ክልል ዲዛይንና ቁጥጥር ኢንተርፕራይዝ የፕሮጀክቱን ኮንትራት የወሰደውን ልዩ ኢንተርፕራይዝን ቁጥጥርና ክትትል እንደሚያደርግም ተገልጿል።
በጅጅጋ ከተማ አስተዳደር ከተለያዩ የዓለም ክፍሎች የመጡ የክልሉ ተወላጅ ዲያስፖራዎች በተለያዩ የኢንቨስትመንት መስኮች በመሰማራት በከተማው ሁለንተናዊ እድገት ላይ የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። በከተማው ደረቅ ቆሻሻን የማስወገድ ስራ ላይ የተሰማራው የሲቲ ዋይድ ቆሻሻ የሚያስወግድና መልሶ ጥቅም ላይ የሚያውል ድርጅትም የጅጅጋ ከተማን ጽዱ ለማድረግ የሚያደርገውን ጥረት እያገዘ መሆኑን የከተማው አስተዳደር አስታውቋል። የዚህን ዜና ዝርዝር አንድነት አቦዬ ተከታትሎታል።
የኢትዮጵያ ሶማሌ ክልል ርዕሰ መዲና የሆነችው የጅግጅጋ ከተማ አስተዳደር ባለፉት ዓመታት በማህበራዊና ኢኮኖሚያዊ ዘርፎች በርካታ ውጤቶችን ከማስመዝገብ ባለፈ ተመራጭ የንግድና የኢንቨስትመንት መዳረሻ በመሆን በፈጣን የእድገት ጉዞ ላይ ትገኛለች። የጅግጅጋ ከተማ አስተዳደር ከጊዜ ወደ ጊዜ እያስመዘገበች የምትገኘውን ሁለንተና እድገት ለማጠናከር የክልሉ መንግስትና የከተማዋ አስተዳደር ከሚያከናውኑት ዘርፈ ብዙ እንቅስቃሴዎች በተጨማሪ የሀገር ውስጥና የክልሉ ተወላጅ ዲያስፖራ ባለሀብቶችም ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። በተለይም በተለያዩ የዓለም ክፍሎች የሚኖሩ የክልሉ ተወላጅ ዲያስፖራዎች በክልሉ በተፈጠረው ምቹ ሁኔታ በመጠቀም ወደ ትውልድ ሀገራቸው መጥተው በጅግጅጋ ከተማ እየተሰማሩ ከሚገኙበት የሆቴል ንግድ አገልግሎትና ሌሎችም የኢንቨስትመንት መስኮች በተጨማሪ የከተማው አስተዳደር ትኩረት በሰጠው የጽዳትና ውበት ስራዎችም መሳተፍ ጀምረዋል። ለ5 ዓመታት በአውስትራሊያ ሀገር የኖሩት አቶ ፈይሰል ኢብራሂም በክልሉ ባለፉት ዓመታት የተፈጠረው ምቹ የሰላምና የልማት ሁኔታ ወደ ትውልድ ክልላቸው መጥተው በጅግጅጋ ከተማ ሲቲ ዋይድ የተባለ ቆሻሻን የሚያስወግድና መልሶ ጥቅም ላይ የሚያውል ድርጅትን ከፍተው በዘመናዊ መንገድ ደረቅ ቆሻሻን የማስወገድ ስራ ላይ ለመሰማራት መነሳሳታቸውን ይገልጻሉ።
ህዝቡ ምን እንደሚያስፈልግ ነው። እኛ አሁን ውጭ ሀገር ነበረን። ውጭ ሀገር ስለነበረን ደግሞ እዛ ያየን ነገር እና እዚህ ያለው ነገር compare አድርገናል። ከዛ ምን አለ አገራችን፣ ከዛ ደግሞ ምን ያስፈልጋል ብለን ነው። ይህንን ደግሞ አስፈላጊ ስለሆነ ለዛ ብለን ነው ማለት ህዝባችን አሁን ብዙ ጊዜ ሲታይ በመንግስት በኩል ወይም በህዝብ በኩል በጣም የሚወራቸው ስለ ጽዳት ነው። ከዛ እሱ ከፍተኛ ችግር ስላለበት አንዱ ለዛ ነው። ሁለተኛ ደግሞ ይህንን ነገር ደግሞ ይህንን ቆሻሻ ደግሞ ለወደፊት ለመጠቀም ጥቅም ለማግኘት recycle ለማድረግና reprocess ለማድረግ ከ3 ወር እስከ 4 ወር ስራ ላይ ያለን ማለት process ላይ ሳይሆን ስራው ከዛ አሁን እስካሁን ያለን የመንግስት መስሪያ ቤት እንዳለው አሁን አገልግሎት ልንሰጥ ነው። ያ ድርጅቶቹ NGO ዎቹ ያ ማለት የ private sector እንደ ሆቴሎቹ፣ ሌሎቹ ደግሞ የምግብ ቤት ምናምን ያ institution ኑ ዩኒቨርሲቲው ሌሎቹ ኮሌጁ የ nursing ወይም ለ management ኡ አገልግሎት ልንሰጥ ነው። ሌላው ደግሞ አሁን እንዳለ የተወሰነ ቀበሌ ደግሞ ስራ ላይ አገልግሎት ልንሰጥ ነው። ግን የኛው target ኣችን ለ1 እስከ 2 ዓመት ውስጥ ማለት ጅጅጋ 100% ይሄንን አገልግሎት ለማስደረስ ነው።
ድርጅቱ ከውጭ ባስመጣቸው ዘመናዊ ተሽከርካሪዎችና የቆሻሻ መሰብሰቢያ መሳሪያዎች አማካኝነት በከተማው እየሰጠ የሚገኘው ዘመናዊ ደረቅ ቆሻሻን የማስወገድ አገልግሎት ተጠቃሚ የሆኑ የጅግጅጋ ከተማ ነዋሪዎችም ድርጅቱ በየአካባቢያቸው በመምጣት ጥራት ያለውና ቀልጣፋ አገልግሎት ተጠቃሚ እንዳደረጋቸው ይናገራሉ።
መጀመሪያ ቆሻሻ በየሳምንት አንዴ ነበር የምንደፋው። ማለት ይሄ ድርጅት ከመጣ በኋላ በቀን በቀን ነው የሚደፋልን እና ጥሩ ነው አገልግሎቱ፣ በጣም ጥሩ ነው። በጣም ችግር ነበረ መጀመሪያ ላይ። ለምን አሁን እዚህ ጋር ሆቴል እንደመሆኑ መጠን ቆሻሻ በየሳምንቱ የማይደፋ፣ በየቀኑ የማይደፋ ከሆነ ለምሳሌ የዛሬ ቆሻሻ የሚከማች ከሆነ ይሸታል። ሽታው ደግሞ ጥሩ አይደለም።
በድርጅቱ የስራ እድል የተፈጠረላቸው ወጣቶችም በድርጅቱ ተቀጥረው መስራታቸው የስራ ልምድና በሚከፈላቸው የተሻለ ክፍያ ሕይወታቸውን ለማሻሻል መቻላቸውን ገልጸዋል።
ደግሞ ይሰራ የነበረው ሌላ የቆሻሻ መኪና ላይ ነበረ መስራት ይሰራ የነበረው። በፊት የምሰራበት መኪና ቆሻሻውም በሰውነቴ ላይ ነበረ የምሸከመው፣ አመዱም እርጥብ ነገሩም እንዳለ ሰውነቴ ላይ ይፈስ ነበረ እና በቃ በቀንም ቆሻሻ በጣም ይነካን ነበረ። ይሄ ድርጅት ባልዲም አለው ማሽንም አለው። ባልዲውን ቆሻሻ ሳይነካን ባልዲውን ጭነን ማሽኑ ራሱን የሚገለብጠው ከቆሻሻ ራሳችንን ጠብቀን ጽዳታችንም ተጠብቆ ቢሮአችንም ድርጅቱም እኛንም እየጠበቀን ስራውን በትክክል እየሰራን ነው። ስራችንም ደግሞ በጣም አሪፍ ነው። በጣምም ተመችቶናል።
የጅግጅጋ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ አብዲ አዚዝ ማህር በበኩላቸው የከተማው አስተዳደር የጅግጅጋ ከተማን ጽዱና ለመኖሪያ ተስማሚ ለማድረግ ሰፊ ስራዎችን እያከናወነ እንደሚገኝ ጠቁመው የከተማዋን ጽዳት ለማሳደግ እየተከናወኑ በሚገኙ ስራዎች የሲቲ ዋይድ ዌስት ሪሳይክሊንግ ድርጅት እያበረከተ የሚገኘው አስተዋጽኦ ከፍተኛ መሆኑን ገልጸዋል።
Guud ahaan magaaladeena maadaama tahay magaalo ballaadhan, waxaa hadda ka hor ka jiri jiray shirkado dhinaca ka shaqeeya nadaafadda iyo bilicda oo local ah. Hadda laakiin muddooyinka ugu dambeeyey deegaankeena diasporada ahayd qaybo ka mid ah ayaa magaalada waxay ku sameynay investment dhinaca qashinka qalalan ah. Shirkadahaas oo wax weyn isbeddel ka keenay meelaha ay ka howlgaleen.
ከተማችን በአጠቃላይ ከጊዜ ወደ ጊዜ እየሰፋችና በፍጥነት እያደገች ትገኛለች። ከዚህ ቀደም በከተማው ጽዳትና ውበት ላይ የሚሰሩ የተወሰኑ የአካባቢ ማህበራት ብቻ ነበሩ። በአሁኑ ጊዜ ግን በተለይም ከቅርብ ዓመታት ወዲህ በከተማው ከውጭ የመጡ ወጣት የክልሉ ተወላጅ ዲያስፖራ ባለሀብቶች ሲቲ ዋይድ የተባለ ድርጅትን ከፍተው በዘመናዊ መንገድ ደረቅ ቆሻሻን የማስወገድ አገልግሎት ስራ ላይ ተሰማርተው ከተማዋን ጽዱ ለማድረግ የሚሰሩ ስራዎችን እያገዙ ነው። ድርጅቱ ባሉት ዘመናዊ ተሽከርካሪዎች፣ መሳሪያዎችና ሰራተኞች በመታገዝ በአካባቢው መኖሪያ ቤቶች በመሄድ ቀልጣፋና ዘመናዊ ቆሻሻን የመሰብሰብና የማስወገድ አገልግሎት በመስጠት ላይ ይገኛል። እኛም እንደ ከተማ መስተዳድር ድርጅቱ በሚያከናውናቸው ስራዎች አስፈላጊውን ድጋፎች እያደረግን እንገኛለን።
ድርጅቱ በሚያከናውናቸው ስራዎች የክልሉ መንግስትና የከተማው አስተዳደር አስፈላጊውን ድጋፎች እያደረገላቸው እንደሚገኝ የገለጹት አቶ ፈይሰል በቀጣይም ድርጅቱ በከተማው የሚሰጠውን ዘመናዊ ቆሻሻ የማስወገድ አገልግሎቶችን በማስፋፋት በጅግጅጋ ከተማ ቅርብ ርቀት ላይ ቆሻሻን ሰብስቦ መልሶ ጥቅም ላይ የሚያውል ፋብሪካ ለመገንባት በዝግጅት ላይ መሆናቸውን ተናግረዋል።
ከመንግስቱ በኩል አዎ፣ አሁን ብዙ ነገር ከነሱ በኩል አግኝተናል። አሁን ለምሳሌ የመኪናው የእቃ ሁሉም ነፃ ቀረጥ ነበረ፣ በመንግስት በኩል ነው ማለት ይሄንን ድጋፍ ከመንግስት አግኝተናል። ሌላው ደግሞ በደንብ ነው አብረው ነው የምንሰራው። ለስራው በጣም ጥሩ ነው። እኛ ደግሞ request የምናደርግ ነገር ደግሞ ሁሉም facilitate ያደርጋል። እንደገና ደግሞ እኛ ደግሞ እነሱ ደግሞ የሚያስፈልጋቸው ነገር ደግሞ እኛ ደግሞ facilitate እናደርጋለን። ከዛ በመንግስት በኩል በጣም ጥሩ ድጋፍ ያገኘ ነው እስካሁን ደግሞ ጥሩ ናቸው።
በጅግጅጋ ከተማ አስተዳደር ባለፉት ዓመታት በከተማው በተፈጠረው ምቹ ሁኔታና የኢንቨስትመንት አማራጮች በመጠቀም ከተለያዩ የዓለም ክፍሎች የመጡ በተለያዩ የኢንቨስትመንት መስኮች የሚሰማሩ የክልሉ ተወላጅ ዲያስፖራዎች ቁጥር በከፍተኛ ሁኔታ እየጨመረ መምጣቱን መረጃዎች ያመለክታሉ።
በጅጅጋ ዩኒቨርሲቲ ለሚገኙ በሳይንስና ቴክኖሎጂ ዘርፍ ለሚሰሩ ምሁራን የልምድ ልውውጥና የፓናል ውይይት ተደረገ። በውይይቱ የዩኒቨርሲቲው ፕሬዝዳንት ዶክተር አብዲ አዚዝ ኢብራሂምን ጨምሮ ከኢትዮጵያ ሶማሌ ክልል እርሻና እንስሳት ምርምር ተቋም መምህራንና ከፌዴራል የመጡ ምሁራን ተሳታፊዎች እንደሆኑ ተነግሯል። ዘሪሁን አድማሱ ዝርዝር ዘገባ አለው።
በጅግጅጋ ዩኒቨርሲቲ ወጣት ምሁራንና የተለያዩ በሳይንስና ቴክኖሎጂ ዘርፍ ለሚሰሩ የትምህርት ክፍሎች ልምድ ልውውጥ የፓናል ውይይት ተዘጋጅቷል። ይህን የፓናል ውይይት ያዘጋጀው የጅግጅጋ ዩኒቨርሲቲ የዓለም አቀፍ ግንኙነት የፈጠራና አቅም ማጎልበት ዳይሬክቶሬት ሲሆን፣ ከፌዴራል ሳይንስና ቴክኖሎጂ የባዮቴክኖሎጂና የሳይንስ አማካሪ የመጣ ምሁር የኢትዮጵያ ሶማሌ ክልል የእርሻ ሰብልና እንስሳት ምርምር ተቋም ተሳታፊ ሆነውበታል። በዕለቱም የጅግጅጋ ዩኒቨርሲቲ ፕሬዝዳንትን ጨምሮ የተለያዩ የኮሌጅ፣ የዲፓርትመንትና የዩኒቨርሲቲው መምህራን የተገኙ ሲሆን፣ ስልጠናውም በመጀመሪያ ዋና ዓላማ ያደረገው በዩኒቨርሲቲው የሚገኙ ወጣት ምሁራን ከአንጋፋዎቹ ልምድ ካላቸው አካላት በሳይንስና ቴክኖሎጂው ዘርፍ ግንኙነትን በማጠናከር ልምድ መቅሰም ማስቻል ሲሆን፣ በሁለተኛነት ደረጃ በዘርፉ ያሉ እንደ ኢትዮጵያ ሶማሌ ክልል የእርሻ ሰብልና እንስሳት ምርምር ተቋምና በዩኒቨርሲቲው የሚገኙ አካላትም ያገኙትን እድል እንዴት ሊጠቀሙበት እንደሚችሉና ባሉበትና ባላቸው እውቀት ተጠቅመው እንዴት ተገልጋዮቻቸውና ሀገራቸውን የተሻለ ምርታማ ሊሆኑ እንደሚችሉ፣ የሳይንስና ቴክኖሎጂ ውጤቱን እንዴት ሊተገብሩት እንደሚችሉ ጥሩ ግንዛቤ እየፈጠረ እንደሆነም በአዘጋጆቹ ተገልጿል። የፓናል ውይይቱ ስለ ሳይንስና ቴክኖሎጂ ውጤቶች ጠቀሜታና በእነሱ ታግዞ በመስራት ስላለው ፋይዳ በጥናት የተደገፈ ጽሑፍ ያቀረቡት በኢፌዴሪ የመንግስት የባዮቴክኖሎጂና የሳይንስ አማካሪ እንዲሁም የዓለም አቀፍ የሳይንስ አካዳሚ የክብር አባል የሆኑት ፕሮፌሰር እንዳሻው በቀለ ሲሆኑ፣ ስለ ፓናል ውይይቱ ዋና ትኩረትና ውጤቱ አነጋግረናቸዋል።
ዋናው ዓላማ አንደኛ ጂጂጋ ዩኒቨርሲቲ እንደ ብዙዎቹ ዩኒቨርሲቲ ወጣት ተመራማሪዎችና ወጣት መምህራን ስላሉ እነሱ ከአንጋፋዎቹ ሊወስዱት የሚችሉ experience sharing ነው። ሁለተኛ ነገር ደግሞ የተሰጣቸውን እድል እንዴት ሊጠቀሙ ይችላሉ፣ ጊዜያቸውን ደግሞ እንዴት ሊጠቀሙ ይችላሉ። Seriously ወደፊት profession ኣቸው ስለሆነ ያንን profession further promote ለማድረግ ምን ማድረግ አለባቸው? እንግዲህ በሳይንስና ቴክኖሎጂ አካባቢ ሳይንስና ቴክኖሎጂ አስፈላጊ ብቻ ሳይሆን it is necessity ለሀገራችን። Necessity ደግሞ ከኛ survivability ም ጋር የሚሄድ ነው። ያለ ምርምር ልንሆን አንችልም። ያንን እንግዲህ survivability የማንኖርበትን ልንኖርበት የምንችለውን subject matter ይዘው በቀጣይነቱ ከአሁኑ አንግተው መሄድ አለባቸው እየሰሩ። እድሜያቸው ጥሩ እድሜ ላይ ናቸው። ስለዚህ ያንን እየሰሩ ከሄዱ ለራሳቸውም ለሀገራቸውም ለቤተሰቦቻቸውም ትልቅ እድገትን ሊያመጡ ይችላሉ።
ፕሮፌሰሩ አክለውም ዩኒቨርሲቲው በኢትዮጵያ ሶማሌ ክልል እንደመገኘቱ በእርሻና በእንስሳት ላይ የተለያዩ ምርምሮች እንደሚያደርግ ጠቅሰው፣ በቀጣይም ምን ጎሎኛል፣ እንዴትስ ከሌሎች ጋር በጋራ መስራት እችላለሁ የሚለውን ውይይት ለመረዳት የሚቻልበት እንደሆነም ተናግረዋል።
ሁለተኛ ላይ ጅጅጋ ዩኒቨርሲቲ እየሰራ ያለ ምርምሮች አሉ። አንደኛ በግብርናውም አለ፣ በጤናውም አለ። ጅጅጋ እንደ ሶማሌ የኢትዮጵያ ሶማሌ ክልል እንደሚታወቀው በ livestock ላይ፣ በእንስሳት ላይ ብዙ አቅም ያለው ነው። ብዙ resourceful የሆነ ነው። ለምሳሌ አሁን እዚህ ስንዴ አለ፣ bread wheat፣ እንደገና ደግሞ rice አለ። እንግዲህ ከዚህ ከአሁኑ በላይ more productive የሆኑ ብዙ ኩንታል per hectare ሊያመጡ የሚችሉትን በ breeding እንዴት ልናመጣ እንችላለን የሚለውና ከራሱ አልፎ ለሌላውም region ከዛም አልፎ ደግሞ in terms of quality እንዴት ኤክስፖርት ሊያደርግ ይችላል።
እነዚህ በፓናል ውይይቱ ዘመኑ የሚጠይቀውን የሳይንስና ቴክኖሎጂ መንገድ ተጠቅሞ በሁሉም ዘርፍ የተሻለ ውጤታማ ለማድረግ የምሁራኑ የሳይንስና ቴክኖሎጂ እውቀት መዳበርና የተለያዩ የውስጥና የዓለም አቀፍ የልምድ ተሞክሮ ወሳኝነት እንዳላቸው ምሁሩ ጨምረው ገልጸዋል።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን እንደቀጠሉ ናቸው። ከሀገር ውስጥ ወዳገኘናቸው ዜናዎች ስንሻገር በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን የምግብ ዋስትና ማረጋገጥ እንደሚያስፈልግ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። በመክፈቻው ላይ የተገኙት ምክትል ጠቅላይ ሚኒስትሩ መንግስት ለፕሮግራሙ ውጤታማነትም ድጋፍ ያደርጋል ነው ያሉት። ሚኪያስ አህመድ ተጨማሪ አለው።
የሀገሪቱን የእድገት ጎዳና ከግብ ለማድረስ በዝቅተኛ የኑሮ ደረጃ ላይ የሚገኙትን የህብረተሰብ ክፍሎች የምግብ ዋስትና ማረጋገጥ እንደሚያስፈልግ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል። የአዲስ አበባ ከተማ ሁለተኛ ዙር የምግብ ዋስትና መርሃ ግብር በይፋ ሲጀመር በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ተጠቃሚ ማድረግና ድህነትንም ከስሩ በመናድ ተደማሪ የልማት አቅም መፍጠር እንደሚገባም ተናግረዋል። መንግስትም የእነዚህን የህብረተሰብ ክፍሎች የምግብ ዋስትና ለማረጋገጥ በትኩረት እንደሚሰራም አስታውቀዋል።
መንግስት የዜጎችን ህይወት ለማሻሻልና ዘላቂ ልማት ለማረጋገጥ በርካታ ስራዎች ሲያከናውን ቆይቷል። አሁንም በተለይ እጅግ አስቸጋሪና የከፋ ኑሮ ለሚገፉ ወገኖቻችን ህይወት ለማሻሻል ተቀዳሚ ትኩረት ሰጥቶ በመንቀሳቀስም ላይ ይገኛል። ለከተሞች የምግብ ዋስትና ፕሮግራም ተፈጻሚነት መንግስት በጀመረው አቅጣጫ አስፈላጊውን ሁሉ ለመደገፍ ዝግጁ መሆኑን እያረጋገጥኩ የሁለተኛው የአዲስ አበባ ከተማ የምግብ ዋስትና ፕሮግራም ትግበራ በይፋ የተጀመረ መሆኑን አበስራለሁ።
የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ በበኩላቸው በከተማዋ ከድህነት ወለል በታች ከሚገኙ 600 ሺህ ያህል ዜጎች መካከል ከ320 ሺህ በላይ የሚሆኑ ዜጎች የምግብ ዋስትና ተጠቃሚ ማድረግ እንደተቻለ ገልጸዋል።
ባለፈው ዓመት በ35 ወረዳዎች የሚገኙ ከ11 ሺህ በላይ ነዋሪዎች በቀጥታ ድጋፍ እንዲሁም ደግሞ ከ104 ሺህ በላይ ነዋሪዎች ደግሞ በአካባቢ ልማት ስራዎች በማሳተፍ ተጠቃሚ ማድረግ የተቻለ ሲሆን፣ ተጠቃሚዎችንም በሚያገኙት ገቢ ኑሯቸውን እንዲደጉሙና የምግብ ዋስትናቸውን እንዲያረጋግጡ፣ አካባቢያቸውን እንዲያጸዱና ከተለያዩ ተላላፊ በሽታዎች ራሳቸውን እንዲጠብቁ ማድረግ ከመቻሉም ባሻገር የፕሮግራሙ ተጠቃሚዎች በአካባቢያቸው እድርና እቁብ አደራጅቶ ማህበራዊ ትስስራቸውን ማጠናከር ጀምረዋል።
በይፋ የተጀመረው የአዲስ አበባ የምግብ ዋስትና መርሃ ግብር በ55 ወረዳዎች የሚገኙ 200 ሺህ ነዋሪዎችን ተጠቃሚ ያደርጋል። ከእነዚህም ውስጥ 168 ሺህ የሚሆኑት በአካባቢ ልማት የሚሰማሩ ሲሆን 32 ሺህ የህብረተሰብ ክፍሎች ደግሞ ቀጥታ ድጋፍ የሚደረግላቸው ናቸው ተብሏል። በሀገር አቀፍ ደረጃ ለሚተገበረው ለዚህ የከተሞች የምግብ ዋስትና መርሃ ግብር 450 ሚሊዮን የአሜሪካ ዶላር ተመድቧል። ከዚህ ውስጥም 300 ሚሊዮን ዶላሩ ከዓለም ባንክ በብድር የተገኘ ሲሆን ቀሪው 150 ሚሊዮን ዶላር ደግሞ በመንግስት የተመደበ መሆኑ ታውቋል። በአጠቃላይ ለመርሃ ግብሩ ማስፈጸሚያ ከተመደበው ከዚህ በጀት ውስጥም 70% ያህሉ በአዲስ አበባ ከተማ ለሚተገበረው መርሃ ግብር እንደሚውል ተጠቁሟል። በመርሃ ግብሩ ያልተካተቱ ሌሎች በዝቅተኛ የኑሮ ደረጃ የሚገኙ የከተማ ነዋሪዎችም ወደፊት ተግባራዊ በሚደረጉት የመርሃ ግብር እቅዶች ተጠቃሚ እንደሚሆኑ ተነግሯል። በዚህ በከተሞች የምግብ ዋስትና መርሃ ግብር ተሳታፊ የሆኑ ግለሰቦችም በመርሃ ግብሩ ተጠቃሚ እየሆኑ እንደሆነ ይናገራሉ።
ግን ብዙ ሴት ቤት ውስጥ ቁጭ ያለች ሴት አሁን ወደ ስራ ልትሰማራ ስለሆነ ደስተኛ ነኝ። ልጆች አለን። ልጆቻችንም በደንብ እንደ ከሀብታም ልጅ እኩል የፈለጉትን ተምረው በልተው ይሄ ራሱ አንድ አእምሮ ማስፋት ይባላል።
በፊት ሰራተኛ ነበርኩኝ። አሁን ግን የአካል ጉዳተኛ አደጋ ደርሶብኝ የአካል ጉዳተኛውን ስሆን አሁን ግን ይሄ እድል ተመቻችቶልኝና በቀጥታ ልማት በቀጥታ እንዲደገፍ ተደርጊያለሁና እጅጉን በጣም አድርጌ አመሰግናለሁ።
በመጀመሪያው ዙር መርሃ ግብር ከታቀፉት የመዲናዋ ነዋሪዎች መካከል 84% በማህበረሰብ አቀፍ ልማት ተሰማርተው ገቢ እያገኙ ሲሆን ቀሪዎቹ በቀጥተኛ ድጋፍ ተጠቃሚዎች ናቸው።
በሕክምና ስህተት ላለፉት 12 ዓመታት የአልጋ ቁራኛ የነበረው መሐመድ አብዱልአዚዝ ወደ ኢትዮጵያ ለመመለስ የሕክምና ቡድን ወደ ሳውዲ ማቅናቱ ተነገረ። ታዳጊው ወደ ኢትዮጵያ ከተመለሰ በኋላም በቅዱስ ጳውሎስ ሆስፒታል እንክብካቤ እንደሚደረግለት ታውቋል። ህይወት ካሳሁን።
ሕክምና ስህተት የአልጋ ቁራኛ የሆነው መሐመድ አብዱልአዚዝ ወደ ኢትዮጵያ ለመመለስ የሐኪሞች ቡድን ወደ ሳውዲ ማቅናቱን የውጭ ጉዳይ ሚኒስትር አስታውቋል። ወደ ሳውዲ አረቢያ ያቀናው ቡድኑ ሐኪሞችና ነርሶችን የያዘ ሲሆን ቡድኑም ታዳጊውን እንደጎበኘና ሕፃኑን ለመመለስ የሚያስችል ምርመራ ማድረጉ ተገልጿል። መሐመድ አብዱልአዚዝ ወደ ኢትዮጵያ ከተመለሰ በኋላ በቅዱስ ጳውሎስ ሆስፒታል የጽኑ ሕሙማን ማረፊያ የሚቆይ ሲሆን የቤት ውስጥ እንክብካቤ የሚያገኝበት ሁኔታ እንደሚመቻችለት ታውቋል። የታዳጊ ወላጆችም ኢትዮጵያ ውስጥ የመኖሪያ ቤት የሌላቸው በመሆኑ መንግስት የመኖሪያ ቤቱን ማመቻቸቱን አሳውቋል። በቅርቡ ሳውዲ አረቢያ በሕክምና ስህተት የአልጋ ቁራኛ ለሆነው መሐመድ አብዱልአዚዝ 21.7 ሚሊዮን ብር ካሳ መክፈሏም የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሳውዲ አረቢያ ጉብኝት ባደረጉበት ወቅት ለሳውዲ መንግስት ያቀረቡትን ጥያቄ ተቀባይነት አግኝቶ የካሳ ክፍያው መፈጸሙም የውጭ ጉዳይ ሚኒስትር አስታውቋል። በሳውዲ አረቢያ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ታዳጊ መሐመድ ያለበት ሆስፒታል በመገኘት መጎብኘታቸውም የሚታወስ ነው።
በኢትዮጵያ ከ73 ቢሊዮን ብር በላይ ካፒታል ያስመዘገቡ 71 ኩባንያዎች በማዕድን ልማት ዘርፍ መሰማራታቸው ተገለጸ። በእቅዱ ትግበራ ሂደት በማዕድን ልማት የተሰማሩ አካላት ለ380 ሺህ የአገሪቱ ዜጎች የስራ ዕድል መፍጠርም እንደተቻለን የተነገረው። ሚኪያስ አህመድ ተጨማሪ ዘገባ ይኖረዋል።
በኢትዮጵያ ከ73 ቢሊዮን ብር በላይ ካፒታል ያስመዘገቡ 71 ኩባንያዎች በኢትዮጵያ በማዕድን ልማት ዘርፍ እንደተሰማሩ የማዕድን፣ የነዳጅና የተፈጥሮ ጋዝ ሚኒስቴር አስታወቀ። ኩባንያዎቹ የማዕድን ኢንቨስትመንት ፈቃድ ወስደው በዘርፉ የተሰማሩት እስከ ሁለተኛው የእድገትና ትራንስፎርሜሽን እቅድ አጋማሽ ባሉ ጊዜያት መሆኑን በሚኒስቴሩ የእቅድ ዝግጅት ክትትልና ግምገማ ዳይሬክተር አቶ ገረመው ነጋሳ ተናግረዋል። በዚህ ጊዜያት በዘርፉ 70 ቢሊዮን ብር መጠን ያለው ኢንቨስትመንት ለመሳብ ታቅዶ ከ73 ቢሊዮን ብር በላይ የማዕድን ኢንቨስትመንት ማስመዝገብ መቻሉን አስታውቀዋል።
መንግስት የማዕድን ባለፈቃዶችን የቀረጥ ነጻ ጥያቄ ተቀብሎ ድጋፍ በማድረጉና ሌሎችም ልማቱን ለማስፋፋት የሚያስችሉ ተግባራት በማከናወኑ ባለሀብቶቹ ለዘርፉ ልማት ያስመዘገቡ ካፒታል ከእቅድ በላይ ሊሆን እንደቻለም ገልጸዋል። በአሁኑ ወቅት በልማቱ ውስጥ የሚገኙት ኩባንያዎች በተለያዩ ማዕድናት ፍለጋ፣ ምርምርና ማምረት ላይ መሆናቸውን ዳይሬክተሩ ጠቁመዋል። በዚህም 16223 ኪሎ ግራም ወርቅ፣ 578 ቶን ታንታለምና ከ11000 ኪሎ ግራም በላይ ጥሬና እሴት የተጨመረበት ኦፓል ተመርቶ ለውጭ ገበያ መቅረቡን ገልጸዋል። በኩባንያዎችና በማህበራዊ ማዕድን አምራቾች ከቀረበው የምርት ሽያጭ 656 ሚሊዮን 804 ሺህ የአሜሪካን ዶላር የውጭ ምንዛሬ መገኘቱንም አስታውቋል። የማዕድን፣ የነዳጅና የተፈጥሮ ጋዝ ሚኒስትሩ አቶ መለስ አለሙ በበኩላቸው በሁለተኛው የእድገትና ትራንስፎርሜሽን ቀሪ ጊዜያት የዘርፉን ልማት የሚያፋጥኑ ፕሮጀክቶች ለመሳብ በሕግ ማዕቀፍና የተሻለ የአደረጃጀት የለውጥ ስራዎች ርብርብ እየተደረገ መሆኑን ገልጸዋል። በተለይ ከኢትዮጵያ ጂኦሎጂካል ሰርቬይ፣ ከዩኒቨርሲቲዎች፣ ከክልል የማዕድን ቢሮዎችና የዘርፉ ተጠሪ ተቋማት ጋር ያለውን ትብብር በማጠናከር የማዕድን መገኛ ቦታዎች ልየታ ስራዎችን ለማስፋፋት ትኩረት መሰጠቱን አስታውቀዋል። በእቅዱ ትግበራ ሂደት በማዕድን ልማት የተሰማሩ አካላት ለ380 ሺህ ዜጎች የስራ ዕድል መፍጠር እንደተቻለም ተገልጿል። ዘርፉ እንዲያመነጭ ከሚጠበቀው የውጭ ምንዛሪ አንጻር ከምርት እስከ ግብይት እየታዩ ያሉ ህገወጥ የማዕድን ልማትና ዝውውር በተቀናጀ ትስስርና ተመጋጋቢነት ለመፍታት ርብርብ እንደሚያስፈልግም ሚኒስትሩ አስገንዝበዋል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በአማርኛ ቋንቋ በዚህ ሰዓት ወደ እናንተ የሚደርሱት መረጃዎቻችን አሁንም መደመጥ ቀጥለዋል። ከውጭ ወዳገኘናቸው ዜናዎቻችን ስንሻገር በቱኒዚያ የባህር ዳርቻ ስደተኞችን የያዘች ጀልባ ሰጥማ የ46 ሰዎች ሕይወት አለፈ። 9 ሜትር ርዝመት አላት የተባለችዋ ጀልባ በውሃ መሞላት ለአደጋው መንስኤ መሆኑም ተነግሯል። ሕይወት ካሳሁን ዝርዝር ዘገባ ይኖራታል።
በቱኒዚያ የባህር ዳርቻ ስደተኞችን የያዘች ጀልባ ሰጥማ 46 ሰዎች መሞታቸው ተነገረ። ጀልባዋ ከተለያዩ ሀገራት የተውጣጡ ስደተኞችን አሳፍራ በሜዲትራኒያ ባህር መዳረሻዋን የጣሊያኗ ሲሲሊ ያደረገች ናት ተብሏል። በወቅቱ በጀልባዋ ወደ 180 የሚጠጉ ስደተኞችን ይዛ ትጓዝ የነበረ ሲሆን ከአደጋው እስካሁን ከ70 በላይ ስደተኞችን መታደግ ተችሏል ተብሏል። የነፍስ አድን ሰራተኞችም በሕይወት የተረፉ ሌሎች ስደተኞችን በሕይወት ለማግኘት ፍለጋ እያደረጉ ይገኛሉ። 9 ሜትር ርዝመት ያላት የተባለችው ጀልባ በውሃ መሞላቷ ለአደጋው መንስኤ መሆኑም ተገልጿል። ህገወጥ የሰው አዟዟሪዎች የሊቢያ የባህር ጠረፍ ጠባቂዎች ጠንካራ ቁጥጥር ማድረግ መጀመራቸውን ተከትሎ የቱኒዚያ ባህር ዳርቻዎችን መጠቀም ጀምሯል። እንደ ዓለም አቀፍ የስደተኞች ድርጅት መረጃ ከሆነ በፈረንጆቹ 2018 ብቻ 32,080 ስደተኞች አውሮፓ ደርሰዋል። ወደ 660 የሚጠጉ ስደተኞች ደግሞ የባህር ሲሳይ ሆነዋል ተብሏል። በተያያዘ ዜና 15 ስደተኞችን የያዘች የፍጥነት ጀልባ በቱርክ ሰጥማ 6 ህጻናትን ጨምሮ 9 ሰዎች መሞታቸው ተሰምቷል።
በላቲን አሜሪካዋ ጓቲማላ በደረሰ የእሳተ ገሞራ ፍንዳታ ምክንያት የ25 ሰዎች ሕይወት ሲያልፍ በርካቶቹ ደግሞ ተጎድተዋል። የአካባቢው ባለሙያዎች ከ1974 በኋላ በአገሪቱ የተፈጠረ ከባዱ እሳተ ገሞራም ነው ብለዋል። ሕይወት ካሳሁን የዚህን ዜና ዝርዝር በድጋሜ ታስደምጠናለች።
በጓቲማላ የተነሳው እሳተ ገሞራ የበርካቶችን ሕይወት ሲቀጥፍ በመቶዎች የሚቆጠሩ ተጎድተዋል። እሳተ ገሞራው በተነሳበት አካባቢ ያሉ ነዋሪዎችም ስፍራቸውን ጥለው በመሰደድ ላይ ናቸው። ከጓቲማላ ዋና ከተማ 40 ኪሎ ሜትር ያህል ርቆ የተነሳው የጓቲማላው ፊዮጎ እሳተ ገሞራ የቀለጠ አለት ያዘለ ወንዝን ጨምሮ እሳት እየተፋ እንደሆነ ተነግሯል። የሀገሪቱ አስቸኳይ ጊዜ መስሪያ ቤት እንዳሳወቀው እስካሁን ቢያንስ 25 ሰዎች ሕይወታቸው ያለፈ ሲሆን በመቶዎች የሚቆጠሩ ደግሞ ጉዳት ደርሶባቸዋል። የጓቲማላው ላ አውሮፕላን ማረፊያም ለጊዜው አገልግሎት ውጪ እንዲሆን ተደርጓል። ፕሬዝዳንት ጂማ ማርሴስ የሚደርሰውን አደጋ የሚቆጣጠር የአስቸኳይ ጊዜ ግብረ ኃይል እንደተቋቋመ አሳውቀዋል። ቢያንስ በሶስት አካባቢዎች ትልቅ ጥፋት ሊደርስ እንደሚችል እንገምታለን ሲሉ ተደምጠዋል። የእሳተ ገሞራ ፍንዳታው በአውሮፓውያኑ 1974 በሀገሪቱ ተከስቶ ከነበረው መሰል ክስተት በኋላ ትልቁ መሆኑ ተመዝግቧል። ህጻናት በአደጋው ህይወታቸውን ካጡት መካከል እንደሆኑ የተዘገበ ሲሆን የአደጋ ጊዜ ሰራተኞችም የነበልባሉ ሰለባ ሆኗል። ሌሎች ተጨማሪ ሰዎችም ሕይወታቸው አልፎ ሊሆን እንደሚችል ስጋት አለ። ከእሳተ ገሞራው አልፎ የነፋሱ አቅጣጫ ለአደጋው መባባስ የበኩሉን አስተዋጽኦ እያበረከተ ይገኛል። አደጋው በአጠቃላይ ለ1.7 ሚሊዮን ሰዎች ጠንቅ መሆኑን ተከትሎ ነዋሪዎች ከጭሱ የሚከላከል ጭንብል አጥልቀው እንዲንቀሳቀሱም ተነግሯል።
ከኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ወደ ስፖርታዊ ጉዳያችን ስናቀና በጎንደር ከተማ በሚካሄደው ሀገር አቀፍ የቦክስ ስፖርት የክለቦች ሻምፒዮና ላይ የኢትዮጵያ ሶማሌ ክልልን የጅጅጋ ከተማን ወክለው የሚሳተፉ ስፖርተኞች ትላንት ወደ ስፍራው አቅንተዋል። ይህንን አስመልክቶ ዝርዝር ዘገባ ይኖረናል።
ሰባት ይሆናል። አሳድገው
በሀገራችን እንደ ሌሎች ስፖርቶች ሁሉ የቦክስ ስፖርት ከሚዘወተርባቸው ከተሞች አንዷ የኢትዮጵያ ሶማሌ ክልል የጅጅጋ ከተማ ትጠቀሳለች። ለዚህም ማሳያ በቅርብ በተካሄደው የአፍሪካ የወጣቶች ሻምፒዮና ላይ ተጋጣሚዎቿን ድል በማድረግ በኢትዮጵያ ሴቶች የቦክስ ስፖርት ታሪክ ለሀገሯ የወርቅ ሜዳሊያ በማምጣት በቀጣይ በተለያዩ ዓለም ሀገራት ለሚካሄዱ ውድድሮች ብሎም ለኦሎምፒክ የሀገሯን ሰንደቅ ወክላ የምትሳተፍበትን ውጤት ያስመዘገበችዋ ከሀባና ስፖርት ማዕከል የተገኘችዋ ሀና ደረጀ የቅርብ ጊዜ ምስክር ናት። ይህንን ተከትሎ በኢትዮጵያ ሶማሌ ክልል ጅጅጋን ጨምሮ በተለያዩ ከተሞች ስፖርቱ አሁን ካለበት ደረጃ የበለጠ ትኩረት ተሰጥቶት ቢሰራ የክልሉን ብሎም የሀገርን ስም ማስጠራት የሚችሉ ልጆችን ማፍራት እንደሚቻል ያሳየም ጭምር ነበር። ከግንቦት 28 እስከ ሰኔ 3 ድረስ በጎንደር ከተማ በሚካሄደው አገር አቀፍ የክለቦች ሻምፒዮና ላይ የኢትዮጵያ ሶማሌ ክልልን ወክለው ከጅጅጋ ከተማ ከ48 ጀምሮ እስከ 60 ኪሎ ግራም ድረስ የሚሳተፉ አራት ስፖርተኞችን ያቀፈ የልዑካን ቡድን ትላንት ወደ ስፍራው ከማቅናቱ በፊት የኢትዮጵያ ሶማሌ ክልል ቴሌቪዥን በሀባና የስፖርት ማዕከል ተገኝቶ የነበራቸውን የአጭር ጊዜ ዝግጅት ተወዳዳሪዎችንና አሰልጣኙን ጠይቆ የሚከተለውን ብለዋል።
ሞሽር ማዌል እባላለሁ። የምወዳደረውም በ52 ኪሎ ግራም ነው። ለዚህ ውድድርም ወደ ሁለት ጊዜ የሚጠጋ ዝግጅት ስናደርግ ነበር። ዋና ዓላማችን ሻምፒዮን መሆንና ከፊታችን የሚያጋጥሙን መሰናክሎች ሁሉ አልፈን በክልላችን ጥሩ ድል እናስመዘግባለን ብለንም እየሰራን ነው።
በ48 ኪሎ ግራም በብቸኝነት የጅጅጋ ከተማን የወከለችው ቤዛ ጌታቸው እሷም ለውድድሩ ጥሩ ዝግጅት እንዳደረገችና ጥሩ ውጤት ይዛ ለመምጣት እንደምታቀና ገልጻለች።
አንድ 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 ሁለት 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 ሶስት ሶስት።
የኢትዮጵያ ሶማሌ ክልል የቦክስ ፌዴሬሽኑ ፕሬዝዳንት የሆኑት አቶ በድሉ መሰለ ወርቅን ለልዑካን ቡድኑ ምን አይነት ድጋፍ እንዳደረጉና በቀጣይ በኢትዮጵያ ሶማሌ ክልል ይህንን ተስፋ ሰጪ ስፖርት ለማሳደግ ምን እቅድ ይዛቸዋል ብለን ላነሳነው ጥያቄ እንዲህ ብለውናል።
በስተመጨረሻም ተወዳዳሪዎቹ የወከሉትን ከተማ ባላቸው አቅም ውጤት በማምጣት ለማስጠራት ወደ ስፍራው እንደሚጓዙ ጨምረው ነግረውናል። በ48 ኪሎ ግራም በሴት እንዲሁም እስከ 60 ኪሎ ግራም ድረስ በሶስት ወንዶች የተወከለው የጅጅጋ ከተማ የቦክስ ቡድን እሁድ ዕለት ምሽት ወደ ስፍራው አቅንቷል።
አራት ላይ፣ አራት ላይ፣ nice፣ ላይ አራት ላይ፣ አራት ላይ፣ ዚ አራት ላይ፣ አራት ላይ ምን አንድ አንድ አንድ፣ ሁለት ሁለት ሁለት፣ ሶስት ሶስት።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እየተመኘሁ በእኛ በኩል ዜናዎቻችን ተገባደዋል።